ምንም እንኳን ሀገር ሲወረር፣ ሉዓላዊነት ሲደፈር ልዩነታችንን ትተን ቀፎው እንደተነካብን በአንድነት መትመማችን የሚገባን ቢሆንም፣ ወረራንና ጥቃትን እየጠበቅን አንድ የምንሆነው የታሪክ ልምዳችን ግን ምቾት የሚሰጥ አይደለም። አንድ ለመሆን መወረርና መደፈር አለብን ወይ የሚል ጥያቄ ያጭራልና። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? በዛሬው የትንታኔ ዘገባችን ላይ ልንዳስሰው እየወደድነው ውል አልባውን የታጥቦ ጭቃ ፖለቲካችንን ነው። አሁን አንጻራዊ መረጋጋት እየታየ በመጣበት ሰዓት ብቅ ብቅ ማለት የጀመሩት ቁርሾዎች የሚወስዱን ወደማንፈልገው ጽንፍ ነውና፣ ታሪክ ከሰነደልን የቀደምቶቻችን ስህተት ውስጥ ልንወስድ የሚገባው ትምህርት ከዛሬው ትኩሳት ጋር አሰናስለን እንዳስሰዋለን። ቻናሉን share፣ like እና subscribe ማድረጋችሁን እንዳትዘነጉ እያስታወስን በቀጥታ ወደ ዘገባው እናልፋለን። በሰላሙ ጊዜ ለምን ለልማት ለለውጥ በአንድነት አንነሳም? ትህነግ የሰሜን ዕዝን ከጀርባው መውጋቱና ማጥቃቱ፣ ኢትዮጵያን ለማፍረስ ሲኦልም ቢሆን ወርዳለሁ ማለቱ፣ የተናጠል የተኩስ አቁሙን ረግጦና እንደ መልካም አጋጣሚ ተጠቅሞ የታሪካዊ ጠላቶቻችንንና የምዕራባውያንን ተልዕኮ በመቀበል ወረራ በመፈጸሙ፣ በሀገራችን ሉዓላዊነትና የግዛት አንድነት ከአማራ ጋር የማወራረደው ሂሳብ አለኝ በማለቱ በአንድነት እንድንቆም አድርጎናል። ሆኖም ሰላም ሲሆን የቱ ጋ ነበር የቆምነው ብለን በይደር ወዳቆየነው የልዩነትና የጥላቻ ዙሪት የምንመለስ ከሆነ፣ ለዚህ ሲባል ወረራንና ጦርነትን የሚሰራ ተቋም ወይም እንደ አፄ ልብነ ድንግል መሬትን 40 እየገረፈ ጦርነት አውርድ የሚል ንጉሥ ያስፈልገናል ማለት ነው። ኢትዮጵያውያን ከሰላም ጊዜ ይልቅ በጦርነት ጊዜ አንድነታቸው ይበልጥ እንደሚጠነከር በሰሞኑ የሕግ የበላይነትና የህልውና ዘመቻ፣ በኢትዮ ኤርትራ ጦርነት፣ በሶማሊያው የዚያድ ባሬ ወረራ፣ በጣሊያን ሁለተኛውና በአድዋ ጦርነት፣ በእነዚህ ሁሉ ጊዜያት ያስተዋልነው ሐቅ ነው። የታሪክ ዳናዎቻችንን ሺህ ዓመት ወደ ኋላ ተመልሰን ብንከተል ሐቁ ከዚህ የተለየ አይሆንም። በአብዛኛው በችግር፣ በተለይ በጦርነት ጊዜ የማንኛውም ሀገር ዜጋ ልዩነቱን ወደ ጎን ብሎ በአንድነት ከባንዲራው ከመሪው ጀርባ ይሰለፋል። ይሁንና ሰላም ሲሆን ከዚህ ከፍታ ተንሸራቶ ወዳቆየው ልዩነት መመለስ አለበት የሚል ይትባህል ግን የለም። ሆኖም በመንግስት ንዝህላልነት ከፋፍሎ ለመግዛትና ስልጣን ላይ ለመቆየት ካለው ፍላጎትና የሕዝቡን አንድነት የሚያዘልቁና የሚያጸኑ ስትራቴጂካዊ ተግባራትን ባለማከናወኑ፣ በልሂቃን በተለይም በፖለቲካ ልሂቃን ስውር ፍላጎት የተነሳ በመደበኛና በማህበራዊ ሚዲያ በሚከሰቱ መጓተቶችና ጽንፍ ረገጥ ሚዲያዎች ሳቢያ የሀገርና የሕዝብ አንድነት ወደ ኋላ ሊንሸራተት ይችላል። በአንጻሩ እነዚህ አካላት ወይንም ተቋማት በቅንጅት ለአንድነት ከተነሱ ሀገራዊ አንድነቱን እንደ ብረት እንደሚያጠነክሩት ሳይታለም የተፈታ ነው። የንጉሥ ምኒልክ ወደ ዙፋኑ መቃረብ ያስደሰተው የጣሊያን ወኪል ፔትሮ ኢንቶሊኖ ግንኙነቱን በፊርማ ለማረጋገጥ ሚያዝያ መገባደጃ ላይ በ1881 ዓ.ም. ውጫሌ ላይ የሁለትዮሽ ስምምነት ለመፈራረም በቃ። ዳሩ ግን ውሎ ሳያድር የስምምነቱ አንቀጽ 17 ውዝግብ አስነሳ። በዚያ አንቀጽ የጣሊያንኛው ቅጅ መሠረት ኢትዮጵያ የውጭ ግንኙነቷን የምታደርገው በጣሊያን በኩል እንደሆነ የሚያስገድድ መሆኑ በተዘዋዋሪ ሀገሪቱን በጣሊያን ሞግዚትነት የምትተዳደር ያደርጋታል። የአማርኛው ቅጅ ግን የውጭ ግንኙነት ማድረግ ትችላለች ይላል። በስምምነቱ አንቀጽ 19 ላይ የአማርኛና የጣሊያንኛ ቅጂዎች እኩል ተቀባይነት እንዳላቸው መደንገጉ አለማግባባቱን አካረረው። በ1887 ዓመተ ምህረት በወርሃ መስከረም በገበያ ቀን በዕለተ ቅዳሜ አፄ ምኒልክ ታሪካዊውን የወረኢሉን ክተት አዋጅ አስነገሩ። አገርንና ሃይማኖት የሚጠፋ ጠላት ባህር ተሻግሮ መጥቷል። እኔም የአገሬ ሰው መድከሙን አይቼ ብታገሰውም እያለፈ እንደ ፍልፍል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር እርዳታ አገሬን አሳልፌ አልሰጠውም። የአገሬ ሰው ጉልበት ያለህ ተከተለኝ፣ ጉልበት የሌለህ በጸሎትህ እርዳኝ የሚል አዋጁን ተከትሎ በአፄ ምኒልክ አዝማችነት ከመላው አገሪቱ በከተቱት መኳንንትና መሳፍንት ባለሟልነት ከ100,000 በላይ ወዶ ገብ የገበሬ ጦርና 29,000 ፈረሰኞች በኢትዮጵያ አንድነት፣ ጀግንነት፣ ቆራጥነት፣ አልበገር ባይነት ዳር ድንበሩን ሉዓላዊነቱን ሊያስከብር ቀፎው እንደተነካ ንብ ወደ ሰሜን ተመመ። በዚህም ታላቁ አኩሪውና አንጸባራቂው የሰው ልጆች በተለይም ጥቁር ሕዝቦች ሁሉ ድል የሆነው አድዋ እውን ሊሆን ቻለ። ድኅረ አድዋ በኢትዮጵያውያን ዘንድ አንድነትን ከመፍጠሩ ባሻገር አገሪቱን በወቅቱ ከነበረው ቴክኖሎጂ ጋር እንድትተዋወቅ በር ከፍቶላታል። ድሉ ያስገኘው እውቅናና ክብር ከውጭ አገራት ሰፊ ግንኙነት እንዲመሰረት ረድቷል። ይህን ተከትሎ ለዘመናዊ አሰራርና አስተዳደር እርሾ የሆኑ ተግባራትም እንዲከናወኑ አስችሏል። ከዚህ ባሻገር በጭቆና ቀንበር ይማቀቁ የነበሩ የሰው ልጆችን በተለይ ጥቁሮችን ለጸረ ጭቆና ትግል ከማነሳሳቱ ባሻገር ለፓን አፍሪካኒዝም፣ ለ Black Conscience፣ ለአፍሪካ አንድነት ድርጅት በኋላም ለአፍሪካ ሕብረትና ሌሎች ንቅናቄዎች መሰረት በመሆንም አገልግሏል። ካርል ማርክስ ታሪክ ራሱን ይደግማል እንዳለው አሁን ደግሞ የአሜሪካንና የምዕራባውያንን ዓይን ያወጣ አዲስ የእጅ አዙር ቅኝ አገዛዝ በመቃወም በቃ የሚል ዓለም አቀፍ ንቅናቄ ተፈጥሯል። በሀገር ውስጥ ግን የቅድመም ሆነ ድኅረ አድዋን አንድነት ማዝለቅ፣ ማጥለቅና ማስፋት ላይ ውስንነት መኖሩን ከንጉሱ ሞትና ከልጅ ኢያሱ መምጣት በኋላ የተፈጠሩ ልዩነቶችን በአብነት ማንሳት ይቻላል። አሁንም ይህን ታሪካዊ ስህተት በመድገም ታሪክም ትውልድም እንዳይወቅሰን መጠንቀቅ ያለብን ወቅት ላይ ነን። በሁለተኛውም የጣሊያን ወረራ ኢትዮጵያውያን ምንም እንኳን እንደ አድዋው ባይሆንም ወረራውን ለመቀልበስ ዳር እስከ ዳር በአንድነት ተነቃንቋል። ሆኖም በተፈጠሩ ወታደራዊ ስህተቶችና ጣሊያን ዘመናዊና የኬሚካል ጦር መሳሪያ እስከ አፍንጫው ታጥቆ ስለነበር ጦሩ ሊፈታና ጃንሆይም መንግስታቸውን ይዘው ወደ እንግሊዝ እንዲሰደዱ መንስኤ ሆኗል። ያፈገፈገው ጦርና አርበኛ እንደገና ተደራጅቶ ጣሊያን የቆየባቸውን 5 ዓመታት ሲኦል አድርጎበታል። በመጨረሻም በእንግሊዝ ድጋፍና በጀግኖች ተጋድሎ ፋሽስት ጣሊያን ተጠራርጎ ሊወጣ ችሏል። ከስደት የተመለሰው የግርማዊነታቸው መንግስት አጋጣሚውን በመጠቀም የተፈጠረውን አንድነት ከማጠናከርና ከማዝለቅ በዱር ገደሉ ከወራሪው ጋር እየተዋደቀ ሀገር ያቆየውን አርበኛ ከመሾም ከመሸለም ይልቅ በ5 ዓመቱ የጣሊያን ቆይታ ለጣሊያን አድረው ሀገር የከዱ ባንዳዎችን በመሾማቸውና በመንግስታቸውም ለውጥና ማሻሻያ ያደርጋሉ ተብሎ ሲጠበቅ በዛው በመቀጠላቸው መጨረሻቸው እንዳያምር ከማድረጉ ባሻገር አገሪቷንና ሕዝቡን ለወታደራዊው አስተዳደር ደርግና ዛሬ ለምንገኝበት ምስቅልቅል ዳርጓታል። ደርግ ወደ ስልጣን እንደመጣ መሬት ላራሹን በማወጅና ጊዜያዊ ማሻሻያ በማድረግ ያገኘውን ተቀባይነት ማጣት በጀመረበት ሰዓት በእብሪተኛው የወቅቱ የሶማሊያ ገዢ ዚያድ ባሬ ታላቋን ሶማሊያ መሰርታለሁ በሚል የቀን ቅዠት የኢትዮጵያ አንድነት በውስጥ ተቃውሞና በሻዕቢያ የትጥቅ ትግል ተዳክሟል በሚል የተሳሳተ ግምገማ በተወሰደ ውሳኔ የሀገራችንን ድንበር ጥሶ እስከ መሃል አገር 700 ኪሎ ሜትር ዘልቆ በወረረን ጊዜም መላው ኢትዮጵያዊ ከየማዕዘናቱ የሀገሩን ዳር ድንበርና ሉዓላዊነቱን ለማክበር ተመመም። በጥቂት ወራት ወታደራዊ ስልጠና የእብሪተኛውን የዚያድ ባሬ ጦር አይቀጡ ቅጣት በመቅጣት የግዛት አንድነቷንም አስከብሯል። ይሁንና ደርግ ይህንን ሀገራዊ መነሳሳትና አንድነት ለብሔራዊ መግባባትና እርቅ ከመጠቀም ይልቅ ጠመንጃ ወደ ማምለክና ልዩነትን ሁሉ በኃይል ጸጥ ወደ ማድረግ በማዘንበሉ መጨረሻው ምን እንደነበርና እርሱም አገሪቱን ለጠባቡና ቂመኛው ትህነግ አሳልፎ በመስጠት ለውርደት መዳረጉ የቅርብ ጊዜ ትውስታችን ነው። የሚያሳዝነው በእግሩ የተተካው ከሃዲውና እፉኝቱ ትህነግ ከደርግ ውድቀትም ሆነ ከራሱ ስህተት ለመማር ዝግጁ አለመሆኑ መጨረሻው የሽንፈት ኩሉን እንዲከናነብ አድርጎታል። ትህነግ ከሻዕቢያ ጋር በድንበር የተነሳ ወደ ጦርነት ሲገባ፣ የሀገር ሉዓላዊነት ለአደጋ ሲጋለጥ፣ ሀገር ሲወረር ኢትዮጵያውያን ዳር እስከ ዳር በትህነግ ከፋፍሎ የመግዛት መርህ አድሏዊና ኢፍትሐዊ በሆነ አገዛዙ በአፈናውና በጭቆናው በኤርትራ መገንጠል በነበረው ወራዳ ሚና ዓይን ባወጣው ዘረፋው የተከፉና ያዘኑ ቢሆንም ከትህነግ ጋር የነበራቸውን የማይታረቅ ልዩነት አቆይተው ከጎኑ ተሰልፈዋል። በነቂስም ተመዋል። በከፍተኛ መስዋዕትነት የሀገር ድንበርንና ሉዓላዊነትን ወደ ነበረበት መልሰዋል። ሆኖም ትህነግ ይህንን ሀገራዊ አንድነት ለጊዜያዊ ጥቅም እንጂ ለዘላቂ ሀገራዊ መግባባት፣ መከባበርና መቀራረብ ስለማይፈልገው ልጆቻቸውን ያጡ ወላጆችም ሳይደርቅ ወደ ለመደው ከፋፍለህ ግዛው አፈናውና አድሎው ተመለሰም። ትህነግ ይህንን መልካም አጋጣሚ ለሀገራዊ አንድነት፣ ለብሔራዊ እርቅ፣ ለለውጥና ለሪፎርም ቢጠቀምበት ኑሮ እንዲህ መውጫው ባልጠፋው ማጣፊያው ማጥሮት አጥፍቶ ጠፊ ባልሆነ ነበር። ትህነግ በማናለብኝነትና እብሪት ተውጦ በለኮሰው እሳት ተለብልቦ የውርደት ከሉን ተከናንቧል። በሰሜን ዕዝ የፈጸመው ክህደትና ግፍ በምንም ነገር የማይተመን ቢሆንም ሕግ የማስከበርና የህልውና ዘመቻው አገሪቱን እንደ መዥገር ተጣብቆ ደሟን ሲመጥ የኖረውን የትህነግን ስብስብ ግብዓተ መሬት ለመፈጸም ምክንያት ከመሆኑ ባሻገር ተዳፍኖ የነበረውን ሀገራዊ አንድነት በመላ አገሪቱ አቀጣጥሏል። ይህ የግጭት የልዩነትና የደባ ቀፍቃፊ እስከ ወዲያኛው መሸኘቱ ለሀገሪቱና ለሕዝቧ እፎይታ ከመሆኑ ባሻገር መጻኢ ዕድሏ ላይ አዎንታዊ ተጽዕኖ ይኖረዋል። ይህን ተከትሎ በሀገሪቱ የተፈጠረውን መነቃቃትና አንድነት መንግሥት፣ ልሂቃን፣ ተፎካካሪ ፖለቲካ ፓርቲዎች፣ መገናኛ ብዙሃን፣ አክቲቪስቶች ግለቱን ጠብቆ በማስቀጠል ዘላቂ አንድነትና ብሔራዊ መግባባትን መሰረት መጣልና ተቋማዊ ማድረግ ይጠበቅባቸዋል። በአንዳንድ አሳቢዎች ሲነገር እንደምንሰማው ድሉ ካጎናጸፈን ልዕልና እንዳንወርድ ፖለቲከኞችና አክቲቪስቶች ወደ መንደርና ጠባብ አስተሳሰብ ዝቅ እንዳይሉ በዚህ የሕዝቡን ዓይንና ጆሮ ባገኘንበት ወቅት ፖለቲካችን የቱጋ ነበር የቆመው ብለን ወደ ጥፋታችን፣ ወደ ቀደመው የሴራ ፖለቲካ፣ አቅላይነት፣ ጥላቻ፣ ልዩነት፣ ጎጠኝነት፣ ምቀኝነት፣ መጠራጠርና ብሽሽቅ የምንመለስ ከሆነ ከታሪካችን አልተማርንም ማለት ነው። ታጥቦ ጭቃ አድሮ ቃሪያም ለመሆናችን ማሳያ ይሆንብናልና ወዲህ ወደ ኋላ መመለስና መንሸራተቱን ትተን ወዲያ ደግሞ መስቀል አደባባይ፣ ፋኖ፣ መከላከያ እያሉ አዘናጊ አጀንዳዎችን ከሚያቀብሉን ወገኖች ርቀን አንድነታችንን ሳንቀለብስ መጽናት የዛሬ የቤት ስራችን ነው። በተለይም ሰሞኑን ከእስር የተፈቱ ፖለቲከኞቻችን ከመታሰራቸው በፊት ወደ ነበረው አይነት የእልህና የሕፃን ልጅ ጨዋታ ወደ መሰለ ነገር ላለመመለስ መማል አለባቸው። ያን አይነት ፖለቲካ የኋላ ኋላ ምን እንዳስከፈለን ምንስ እንዳሳጣን አይተነዋልና አሁን ሁሉም ይበቃናል። የበርካቶችን ውድ ነፍስ አጥተናል። አገር ተስፋ ያደረገችባቸውን ጎበዛዝትንም ሰውተናል። ለውጥ በመጣ ቁጥር ያለ ደም ለውጥ የለም በሚል ስንኩል አመክንዮ የሺዎችን ደም ደመ ከልብ አድርገናል። ምንም እንኳ ስሙ ጦርነት ቢሆንም በሰሜኑ የሀገራችን ክፍልም ከወታደሩ ባልተናነሰ ነዋሪውም ብዙ ዕዳ ከፍሏል። ይህ አዙሪት መላልሶ የጎበኘን በሽታችን ነውና እንደ ከዚህ ቀደሙ አስታግሰን ብቻ ሳይሆን ፈውሰን ማለፍ ግድ ይለናል። ለዚህ ደግሞ ሕዝቡ አሁን ያለበት ንቃተ ሕሊናና አትኩሮት ዳግም የማይገኝ ዕድል ነው። አንድ ሆነን በርካታ ገድሎችን በፈጸምንበት የታሪክ አጋጣሚ ማግስት ላይ ሆነን የትላንቱን መገፋፋት የምንናፍቅ ከሆነ ግን የትውልድ መሳቂያ ከመሆን አንተርፍም። ውድ ቤተሰቦቻችን የዛሬውን በዚሁ አበቃን። ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን። ሰላም።